ወመንፈስ ቅዱስ አሃዱ አምላክ አሜን። ከበሩ ሊቀ ማእምራን ባያጥሌ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አይንተ እግዚአብሔር ካህናት፣ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ ምእመናንና ምእመናት ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ሁላችንንም በቸርነቱና በመግቦቱ ጠብቆ በዚህ ሰዓት በዚህ ቅዱስ ስፍራ ተሰብስበን ስሙን እንድናመሰግን ፈቃዱ ለሆነልን አምላክ ክብርና ምስጋና ለሱ ይሁን። ኢተአብስ ዳግመ፣ ዳግመኛ አትበድል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 14። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም ሊቀ ማእምራን እንደጠቀሱት ዛሬ በቤተ ክርስቲያናችን ስርዓት እና አቆጣጠር አራተኛው ሰንበት ነው፣ የዐቢይ ጾም። ሁላችሁንም እንኳን ለዚህ ታላቅ ጾም በሰላም አደረሳችሁ። በዚህ ቀን የሚነገረው የሚዘመረው ሁሉ የመድኃኒታችን የኢየሱስ ክርስቶስን አዳኝነት ፈዋሽነት ነው። የፈውስ ቀን ነው። የምሕረት ቀን ነው። የይቅርታ ቀን ነው። ዛሬ ታሪኩ እንደሚነግረን በተነበበው ወንጌል ላይ እንደሰማችሁት በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ታሪኩን ይዘረዝራል። የእግዚአብሔርን ተስፋ ደጅ የሚጠና፣ ምሕረቱን ደጅ የሚጠና አንድ ጎልማሳ በዚያ በጸበል ስፍራ እንደነበረ ይናገራል። ለረጅም ዓመታት። አዎ፣ ጸበል እግዚአብሔር የሰው ልጆች እንዲድኑበት እንዲፈወሱበት ከሰጠን ስጦታዎች አንዱ ጸበል ነው። ከኦሪቱ ጀምሮ ይህ ጸበል ብዙ ተአምራትና ፈውስ ይደረግበት ነበር በተለያዩ ቦታዎች። ለምሳሌ ያህል በመጽሐፈ ነገሥት ሁለተኛ ምዕራፍ 5 ላይ ስታነቡ የሶርያው ንጉሥ የሰራዊት አለቃ ንዕማን የተባለው ጀነራሉ፣ አዛዡ፣ ዋናው በለምጽ በሽታ ተመትቶ ነበረ ይላል። በዚህ በለምጽ በሽታ ተይዞ በነበረበት ጊዜ በኦሪቱ ሕግና ሥርዓት ለምጽ ከፊቱ ላይ የሚወጣበት ሰው ከህብረተሰቡ ይገለል ነበረ። ስለዚህ ንዕማን በሰራዊቱ ፊት ማለፍ አልቻለም። በንጉሱ ፊት መቆም አልቻለም። በሩን ዘግቶ ከቤቱ ኩርምት ብሎ ያዝን ነበረ። ስለ ጸበል የሚያውቀው ነገር አልነበረም። ምክንያቱም የሚኖረው በአሕዛብ አገር በጣዖት አምላኪዎች አገር ነውና አምልኮተ ጣዖትን እንጂ ስለ ሀልዮተ እግዚአብሔር አያውቅም። ነገር ግን በቤቱ በሰራተኛነት ተቀጥራ የነበረች አገልጋይ ሁኔታውን ተመለከተች። እሷ እስራኤላዊ ናት። በሀገሯ የነበሩትን ታላላቅ የጸበል ስፍራዎች ታውቃለች። እግዚአብሔርንም ትፈራለች፣ ታመልካለች። ስለዚህ ለንዕማን ለሚስቱ ጠጋ ብላ ጌቶች ለምን እንዲህ ይጨነቃሉ? ለምን እንዲህ በራቸውን ዘግተው ይቀመጣሉ? ወደ እስራኤል ቢሄዱ እኮ ይፈወሱ ነበረ። በዚያ ጸበል አለ፣ በዚያ ታላቅ ነቢይም አለ። ወደ ነቢዩ ቢሄዱ ምሕረትን ያገኙ ነበረ አለች።
ያቺም እመቤት ሄዳ ለባሏ ነገረች። በዚህ ምክንያት ከንጉሱ ደብዳቤ አጽፎ ወደ እስራኤል ንጉሥ ተላከ። የንጉሥ መልእክተኛ ነውና የሚገናኘው ወደ ንጉሱ ነው። ወደ ንጉሱ ደብዳቤውን ይዞ በቀረበ ጊዜ ያ ደብዳቤ የሚለው ዋና አዛዤን ጀነራሉን ንዕማንን ወደ አንተ ልኬዋለሁኝ፣ በለምጽ በሽታ ተመቷልና እንድትፈውሰው የሚል ደብዳቤ ነበረ። ለንጉሱ አስደነገጠው። አዎ እንዴ እኔ ማን ሆኜ ነው የምፈውስ አለና ንጉሱ በድንጋጤና በሐዘን የለበሰውን ልብሰ መንግስቱን ለሁለት ቀደደው ይላል። ይህ ሰው ንጉሱ ለጦርነት ፈልጎኝ ጦርነት ሊገጥመኝ ሰበብ ፈልጎ ካልሆነ በስተቀር እንዴት እኔን ይጠይቀኛል አለ። ይህ ነገር በሚካሄድበት ጊዜ ነቢዩ ኤልሳዕ በዋሻው ተቀምጦ መንፈስ ቅዱስ ገልጦለት በዚያ በእስራኤል ቤተ መንግስት የሚፈጸመውን ተመለከተና ወደ ንጉሱ መልእክተኛ ላከ። ለምን ታዝናለህ? የእስራኤል ንጉስ ወደ እኔ ላከው አለ። እንዴት ደስ የሚል ነው! እንዲህ እንዲህ ያሉ ነቢያት የነበሩበት ዘመን አለ። ወደ እኔ ላከው። ለምንድን ነው የእስራኤል ንጉስ ልብሱን የሚቀደው? ለምንድን ነው የሚያዝነው አለ። ንጉሱም ደስ አለው። ላከው፣ ወደ ኤልሳ ዘንድ ላከው። ኤልሳ ዘንድ ከቀረበ በኋላ ኤልሳ ምን ትእዛዝ ሰጠው? ሂድና በዮርዳኖስ 3 ጊዜ ብልቅ ብቅ ጥልቅ እያልክ ተነከር ተጠመቅ አለው። አዎ ንዕማን ሊገባው አልቻለም። እንዴ እኔ እኮ አንተ ራስህ የአምላክህን ስም ጠርተህ እዚሁ እፊትህ ትፈውሰኛለህ ብዬ ነው እንጂ በውሃ ለመነከርማ እኔ እኮ ከሶርያ ተነስቼ እዚህ እስከምደርስ ድረስ ታላላቅ ወንዞች እና አባና እነ ፋርፋን እኮ አልፌ አቋርጬ ተሻግሬ ነው የመጣሁት። ለምንድን ነው ራስህ አምላክህን ጠርተህ ማታደርግ አለው። ሂድ ብዬሃለሁ አለው። ላለመሄድ ሞከረ። ነገር ግን ከእሱ ጋር የነበሩ ጋሻ ጃግሬዎቹ ንጉሥ እኮ ከባድ ነገር አልጠየቅም። ንጉሱ ማነው ለንዕማን ነቢዩ ከባድ ነገር አልጠየቀህም፣ ዮርዳኖስ ሄደህ ታጠብ ነው ያለህ፣ ሞክር፣ ግድ የለም ከባድ ነገር አይደለም ብለው አግባቡት። ተነስቶ ሄዶ ከዮርዳኖስ 3 ጊዜ ብቅ ጥልቅ ብሎ ቢነከር ቢታጠብ በመላ ሰውነቱ ላይ የነበረውን ለምጽ ሁሉ በደቂቃ ውስጥ ተገፈፈለት፣ ወደ ነበረው ቆዳው ተመለሰ ይላል። እግዚአብሔር የተመሰገነ ይሁን። በጸበል የተደረገ ተአምራት ነው። ብዙ ጊዜ ዛሬ ዓለማችን ለጸበል ትኩረት አይሰጠውም። ቤተ ክርስቲያናችን የዚህ ባለጸጋ ናት። ያ ድሃው ሕዝባችን ወገናችን በገጠር በከተማ ያለው ጸበል ባይኖር ኖሮ፣ በጸበል ፈውስ ባይኖር ኖሮ የትኛው ሕክምና ነበር የሚያገኘው? በየትኛው ሆስፒታል ነበር የሚስተናገደው? በየትኛው አቅሙስ ነበረ የሚታከመው? ግን እግዚአብሔር ድንቅ ነው። ጸበል በየቦታው ፈልቆ ምዕመናን ይፈወሱበታል፣ ይድኑበታል። የእግዚአብሔር ጸጋ ነው። ንዕማን ተመለሰና አመሰገነ ነቢዩን፣ ሰገደ በነቢዩ ፊት፣ በረከትም ሊያቀርብ ፈለገ። ነቢዩ ተከላከለው። ነገር ግን ተመልከቱ፣ ይህ ጣዖት የሚያመልክ ንዕማን መጨረሻ ላይ ነቢዩን ምን ለመነው? እባክህ ወደ ሀገሬ ስመለስ አለ፣ መቼም ንጉሱን ተከትዬ ወደ ጣዖት ቤት መግባት አይቀርም አለ። ግዴታው ነዋ፣ እምቢ ሊል አይችልም። ንጉሱን ተከትዬ ቤተ ጣዖት መግባት አይቀርም። በዚያም ከንጉሱ ሲሰግድ አብሬ መስገድ አይቀርም። ስለዚህ አለ እግዚአብሔር በዚህ እንዳይቆጣኝ፣ እግዚአብሔር በዚህ እንዳያዝንብኝ፣ እባክህ ከዚህ ከኢየሩሳሌም ከዚህ ከደጃፍህ ሁለት በቅሎ አፈር ስጠኝ አለው። አያችሁ እምነቱ። ያንን ወስጄ በዚያች እሰግዳለሁኝ እኔ እዚያች አፈሯ ላይ አንተን እያሰብኩ ያንተን አምላክ እያሰብኩ እንድሰግድ። አያችሁ እምቢ እንዳይል እዛ ስግደቱን እኔ ከዚህ በኋላ እንዳይል ያ ሹመት ሊቀር ነው፣ በሀገሩ ሁሉ እምነቱ ያ ነው፣ ሊቸገር ነው። ግን ከእግዚአብሔር ጋር የሚገናኝበትን ያችን አፈር እንኳን ቆንጥረህ ስጠኝ ብሎ ሁለት በቅሎ አፈር ጭኖ ወደ ሀገሩ ሄደ ይላል። ተመልከቱ፣ በጸበል የሚደረግ ታላቅ ፈውስ ነው። ስለዚህ በዚህ አይነት ፈወሰው ይላል። ወደ ሐዲስ ኪዳን ስንመጣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9 ላይ ያ ከተወለደ ከእናቱ ማኅፀን ጀምሮ ዓይነ ስውር የነበረ ሰው ታውቃላችሁ። ወደ ጌታ ባመጡት ጊዜ አዎ ጌታ ምንድን ያደረገው? ከምድር ላይ አፈር አነሳና በመራቁ ያችን አፈር አራሰና በዚያ በደረቅ ግንባር ላይ እንደ ዓይን ቅርጽ አድርጎ ሳለለትና ምን አለው ይላል፣ ሂድና በሰሊሆም መጠመቂያ ታጠብ አለው ይላል። አያችሁ፣ እዛው አምላክ ነው። ጭቃም ማንሳት ማቡካትም መቀባትም አይጠበቅበትም። ግን ለሰው ልጆች ሲያስተምር በእምነቱ በጸበሉ የሚደረገውን ድንቅ ስራው እንዲገለጥ ስለፈለገ ሂድና በሰሊሆም መጠመቂያ ታጠብ አለው። ያ ዓይነ ስውር ወደ ሰሊሆም ሄደ፣ በዚያ ፊቱን ታጠበ። ወዲያውኑ በግንባሩ ላይ ዓይኖች በቀሉ። አዎ ተመልከቱ፣ እግዚአብሔር እንዲህ አድርጎ በጸበል እያደረ ምሕረቱንና ፈውሱን ያደርጋል። ስለዚህ ይሄም ሰው ይህንን ቀድሞ በአባቶቹ በነቢያት ዘመን የነበረውን ተአምራትን በጸበል የሚደረገውን ያውቃልና ወደዚያ ስፍራ መጥቶ በዚያ ጸበል ስፍራ ወድቆ ነበረ። ነገር ግን ሰውነቱ ሁሉ ልምሾ ሆኖ ነበረ። ከአልጋው ላይ ተጣብቆ ነበረ። ሰው ሁሉ ረሳው። ምክንያቱም የሕመሙ ዘመን በዛ። አንዳንድ ጊዜ ሰዎች እንሰለቻለን አይደለም? ቤታችን ውስጥ ለረጅም ዓመት በሽተኛ ካለ 10 ዓመት 20 ዓመት ከታመመ በቃ የምንጠብቀው የምንጓጓው እሱም በተገላገለ እኛም በተገላገለ ነው። ይሰለቻል እኮ አይደል? ማስታመም ይሰለቻል፣ ማገላበጥ ይሰለቻል፣ ማቀናት ይሰለቻል፣ ተነሳ ተቀመጥ ይሰለቻል እኮ። ለትንሽ ቀን ሲሆን ነው እንጂ ሰው ስልቹ ነው። ይሄ ሰው ሰልችቶታል። ዘመኑም ረጅም ነው። ሰዎች ረስተውታል። አይዞህ ባይ የለውም፣ ጠያቂ የለውም፣ ተንከባካቢ የለውም። ከዚያ ሆኖ ብቻ ተስፋው ወደዚያ ውሃ ላይ ነበረ። ዓይኑን ተክሎ የሚውለው የሚያድረው እዚያ ውሃ ላይ ነበረ። የሚደንቅ ነው ደግሞ ውሃውን የእግዚአብሔር መልአክ በየቀኑ በማለዳ እየመጣ ይባርከው ነበረ ይላል። የእግዚአብሔር መልአክ ለሰዎቹ አይታይም። ነገር ግን መልአኩ መምጣቱ ይታወቅ የነበረው በውሃው ንውጽውጽታ ነበረ። ውሃው በኃይል ሲንቀሳቀስ የእግዚአብሔር መልአክ እንደወረደ ያውቁ ነበርና ጎበዝ የሆነ ጉልበት ያለው አስቀድሞ ይወርዳል፣ ወደዚያ ወደ ጸበሉ ይገባል። ከነበረበት ከማናቸውም ነው የሚለው፣ ከማናቸውም ደዌ ሁሉ ይፈወሱ ነበረ። መጻጉዕ ግን ተሸክሞ ደግፎ የሚወስደው ወገን አላገኘምና የበይ ተመልካች ሆኖ 38 ዓመት ተኛ። ከዚህ በኋላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በመጣ ጊዜ ወደዚያች ወደ ሰሊሆም ወደዚያች ወደ መጠመቂያይቱ ስፍራ በዕብራይስጥ ቤተሳይዳ ይሏት የነበረ የምሕረት ቤት የይቅርታ ቤት ማለት ነው። ወደዚያች ጌታ ሲመጣ ገና ወደ ጸበሉ ስፍራ ሲጠጋ ከሩቅ መጻጉዕን ተመለከተው። ለረጅም ዓመት እንደታመመ አወቀ። አምላካችን አዋቂ ነዋ፣ ፈጣሪ ነዋ፣ ሁሉን ገዢ ነውና ማንም ችግሩን እስኪነግረው ድረስ እኮ አይጠብቅም። ለዚህ ነው እኮ ጌታ ሲያስተምረን፣ አዎ እንዲያው በከንቱ አትጨነቁ፣ በከንቱም አትድከሙ፣ እኔ የሰማይ አባታችሁ የምትሹትን ነገር ሳትለምኑት ያውቃል። ሳንለምነው ያውቃል። ምን እንደሚያስፈልገን ያውቃል። አንዳንድ ጊዜ የማያስፈልገንን ነገር ጠዋትም ማታም ጠዋትም ማታም እንለምን ይሆናል፣ አይፈጸምም ያ ነገር። ለምን መሰላችሁ? እንደማያስፈልገን እሱ ያውቃል።
የሚያስፈልገንን ነገር ግን እንድንጠይቀውም አይፈልግም እሱ። ብዙ ጊዜ እኛ ጊዜያችን የምናባክነው የማያስፈልገንን ነገር ስጠን እያልን ስለምንወተውተው እግዚአብሔር ያልሰማን ይመስለናል። ጸሎቴን አልሰማኝም እንላለን። ምናልባት ጥያቄያችንን በእሱ ዘንድ ተፈላጊ ለእኛ እንደማይጠቅመን እሱ ስላወቀ ነው እንጂ እኛ ገና አባት ሆይ ብለን ስሙን ሳንጠራ አስቀድሞ እኮ የሚያውቅ ነው። ስለዚህ ነው ወደ መጻጉዕ ሄደ፣ አወቀ። ለዘመናት በሽተኛ እንደነበረ አወቀ። ወደ እርሱ ሄደ። አዎ ልትድን ትወዳለህ አለው። አያችሁ፣ ይህ ጥያቄ አቀረበለት። ልትድን ትወዳለህ አለው። የሰውየውም ተስፋ ማን ነበረ? ውሃው ነበረ ተስፋው። ጌታ ሆይ ሰው የለኝም፣ ሌሎች ቀድመው ይገባሉ፣ ወደ ውሃው የሚወስደኝ የለም፣ ወደ መጠመቂያው የሚወስደኝ የለም ነው ያለው። አዎ ክርስቶስን አያውቅምና እሱ የሚያውቀው ያን ውሃ ነው። ምሕረት አገኛለሁ ብሎ የሚጠብቀው በውሃ ላይ ነው። ተስፋው ውሃ ብቻ ስለነበረ ነው። ወገኖቼ አዎ እኛ ዛሬ ተስፋችን ቁስ ላይ አይሁን፣ ተስፋችን በሰዎች ላይ አይሁን፣ ተስፋችን በእውቀታችን ላይ አይሁን፣ ተስፋችን በገንዘባችን ላይ አይሁን። ብዙ ጊዜ ችግራችን ተስፋ የምናደርገው የሚታዩና የሚጨበጡ ነገሮች ላይ ስለሆነ አዎ ወደ ጌታ ስለማናይ ስለማናንጋጥጥ ብዙ ጊዜ ችግሮች ይገጥሙናል። ስለዚህ ተስፋ እሱን ማድረግ አለብን። ሰው የለኝም አለው። ጌታም እንዴት ያደርግሃል? ምን ይሰማሃል? አላለውም። ተነሳ አልጋህን ተሸክመህ ሂድ አለው። እግዚአብሔር የተመሰገነ ይሁን። ተነሳ አልጋህን ተሸክመህ ሂድ። አያችሁ፣ 38 ዓመት እዛ ተለጥፎ የነበረ ደግፈኝ አላለውም። አዎ የእግዚአብሔር ኃይል ነስቶ ወዲያው ብድግ አለ፣ አፈፍ ብሎ ብድግ አለ። ያቺ 38 ዘመን የተሸከመችውን አልጋ እሱ ደግሞ በተራው ተሸክሟት ሄደ። የሚደንቀው ነገር በዚያ የነበሩ አይሁድ ያ ሰው ለዘመናት በሽተኛ እንደነበረ ጠያቂ የሌለው አስታዋሽ የሌለው እንደሆነ ያውቃሉ። ነገር ግን ወዲያውኑ ሮጠው መጡ። አንተ እንዴት ትነሳለህ? አልጋህን ተሸክመህ ወዴት ነው የምትሄደው? ዛሬ እኮ ሰንበት ነው፣ ቀዳሚት ነው። እንዴት ነው? የሚገርም ነው። አቤት የሰው ልጅ ክፋት! አቤት የሰው ጭካኔ! እንግዲህ ሕጋቸው ነው። በሰንበት ዕቃ መሸከም ሩቅ መሄድ አይፈቀድም። ነገር ግን አልተረዱም። ሰው የሰንበት ጌታ መሆኑን አላወቁም። ሰው የሰንበት አዛዧ ጌታ መሆኑን አልተረዱም። መልካም ስራ መስራት እንደሚገባ አልተረዱም። ለሕጋቸው ብቻ ቀናዊ ሆነው ጭፍኖች ነበሩ። ይሄ ነው አሁንም ዓለም እኮ ሕግ ይጽፋል እንደ ሕገ መንግስት። ነገር ግን እሱ አንድ ሌላ ክፉ ስራ ሲሰራ ሌላውን ሕገ መንግስት ጥሷል፣ ሕግ ተጥሷል፣ ሕግ አልተከበረም ይላል። እግዚአብሔር ምሕረትን ያደረገ ሊያመሰግኑ ይገባቸው ነበረ። በዓይነ ስውሩም እንደዚሁ ነበሩ። ማን ዓይንህን ያዳነ? ይሄ ሰው ከተወለደ ጀምሮ ዕውር ነው፣ ኃጢአት የሰራ ማን ነው ብለው ነበር የጠየቁት። ጎረቤቶቹ ተሰብስበው ማን ነው ኃጢአት የሰራ እሱ ወይስ ወላጆቹ ነበር ያሉት። እሱም አልሰራም፣ ወላጆቹም አልሰሩም። የእግዚአብሔር ክብር ተገለጠበት። መጻጉዕ የእግዚአብሔር ክብር ተገለጠበት። ነገር ግን መጻጉዕ ከተፈወሰ በኋላ እነዚህ አይሁድ ሲያጣድፉት ማን እንዳዳነው አያውቅም። ምክንያቱም ብዙ ሕዝብ አለ፣ ለጸበል የተሰበሰበ ብዙ ሕዝብ አለ። እኔ እገሌ ነኝ እንዲህ ነኝ ብሎ አልገለጠለትም። ራሱን አላወቀውም። ያዳነኝን ማን እንደሆነ አላወቅኩም ብሏቸው ነበረ። ነገር ግን አንድ ቀን በቤተ መቅደስ አዎ አገኘውና ጌታ ራሱን ገለጠለት። እንግዲህ አንተ ድነሃል፣ ተጠንቀቅ፣ በኋላ የበለጠ ደዌ እንዳያገኝህ ዳግመኛ እንዳትበድል አለው። ያን ጊዜ ጌታ ኢየሱስ እንደሆነ ያዳነው አወቀ። ነገር ግን እግዚአብሔርን አመስግኖ ዝም አላለም። ሄዶ ለፈሪሳውያን ያዳነኝ ኢየሱስ ነው ብሎ ነገራቸው ይላል። አስጠንቅቆት ነበር እኮ። አያችሁ፣ ይህ ሰው በፊትም ደዌ የነበረበት በኃጢአት ምክንያት በመተላለፍ በበደል ምክንያት ነበረ። ነገር ግን ያ የሥጋ ደዌ ነው።
ደዌ ሥጋ ነው። አሁን ግን ተጠንቀቅ፣ ደዌ ነፍስ እንዳያገኝህ። አዎ ያስ የሥጋ ስቃይ ነበር፣ መከራ ነበር፣ ተፈውሰሃል። አሁን ግን ኃጢአት እንዳትሰራ እግዚአብሔርን እንዳትበድል የበለጠ ኃጢአት ታገኝሃለች ብሎ ነው የተናገረው የእግዚአብሔር ወገኖች። አዎ መጻጉዕ እንግዲህ የመጻጉዕ ታሪክ ይህንን ይመስላል። ዛሬ ቆመን እንሄዳለን፣ ቤተክርስቲያን እንስማለን፣ ስራ እንውላለን፣ በትምህርት ቦታ እንውላለን። እኛ ጤነኞች ነን ብለን እናስባለን። አዎ ደዌ ሥጋ ላይኖርብን ይችላል። ነገር ግን ልምሾዎች አልሆንም። እኛስ ዛሬ እንደ መጻጉዕ አልደቀቅንም። እኛ እንደ መጻጉዕ ለረጅም ዓመት በደዌ አልተያዝንም። ደዌ የለብንም። ምንድን ነው የእኛ ደዌ? የእኛ ልምሾነት ምንድን ነው? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1ና ምዕራፍ 3 ላይ የእኛን ልምሾነት ይናገራል። አዎ እናንተ ደካሞች ናችሁ፣ ስለሆነም ትከራከራላችሁ፣ ትጣላላችሁ፣ ትገፋፋላችሁ። እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የክርስቶስ ነኝ ትባባላላችሁ። ስለዚህ ፍቅር የላችሁም፣ ተለያይታችኋል ይላል ቅዱስ ጳውሎስ። መለያየት ልምሾነት ነው። መከፋፈል ልምሾነት ነው። ዛሬ እኛ ኢትዮጵያውያንን ይሄ አላደቀቀንም፣ ልምሾ አላደረገንም። 38 ዓመት መጻጉዕ በአልጋ ላይ እንደነበረ እኛ ለዘመናት የዚህ ችግር የዚህ ቆራኞች አልሆንም። ወገኖቼ ዛሬ እኛ ልንድን ይገባናል። እኛም ልንፈወስ ይገባናል። አዎ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ። ተመልከቱ፣ ይህ አይደለም ችግራችን። እኔ የኦሮሞ ነኝ፣ እኔ የአማራ ነኝ፣ እኔ የትግሬ ነኝ፣ እኔ ደቡብ ነኝ፣ እኔ ጋምቤላ ነኝ፣ እኔ ገሌ ነኝ። የሚያሳዝን ነው። አዎ ሁሉም ሰው የዘር ሐረግ ይኖረዋል። ነገር ግን ይሄ የምንመካበት የተለየ ነገር አይደለም። ይሄ ኢትዮጵያዊነታችንን የሚያስረሳን አይደለም ወገኖቼ። አሁን ያለው ፈተና ይህ አይደለም። ውጣ ከመንደሬ ከቀዬ ውጣ፣ የሚያሳዝን ነው። ከዚህ የበለጠ ደዌ አለ? ከዚህ የበለጠ ሕመም አለ? ከዚህ የበለጠ እግዚአብሔርን የሚያሳዝነው ነገር አለ? የለም። ከዚህ በላይ እግዚአብሔር የሚጸጸትበት ነገር የለም። በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ላይ እግዚአብሔር ይላል፣ እግዚአብሔር 6 ነገሮች ይጠላል፣ ሰባተኛውን ግን ነፍሱ አጥብቃ ትጸየፋለች፣ ይኸውም በወንድማማች መካከል ጠብን የሚዘራ ይላል። የእግዚአብሔር ነፍስ አጥብቃ የምትጸየፈው ይህንን ነገር ነው አሁን እየተመለከትን ያለ ነው አይደለም ወገኖች? ይሄን ነው ጆሮአችን እየሰማ ያለው። ይሄ ትልቅ ልምሾነት ነው። ከዚህ ከዘረኝነት ልንፈወስ ይገባናል። የሁሉም ልንሆን ይገባናል ወገኖች። አንነቃቀፍ። በተለይ የዘር ስም እየጠሩ የገሌ ወገን የገሌ ወገን ብሎ ዘር መውቀስ አይገባም። በየትኛውም ብሔር ብሔረሰብ ውስጥ ግለሰቦች ይኖራሉ። የተሰጣቸውን ስልጣን መከታ አድርገው ሕዝብን ያሰቃዩ፣ የገደሉ፣ የዘረፉ፣ የነጠቁ፣ መከራ ያሳዩ ሰዎች ይኖራሉ። በየትኛውም ጎሳ ውስጥ ግን እነዚህ ሰዎች ግለሰቦች፣ እንዲያም ካለ ቡድኖች ናቸው እንጂ አገር አይደሉም፣ ብሔር አይደሉም። የብሔር ስም ጠርቶ ክፉ ቃል መናገር ይህ እግዚአብሔር የማይወደው ኃጢአት ነው። ከየትኛውም ብንወለድ በኢትዮጵያዊነታችን አምነን በፍቅር መኖር ነው ያለብን። በመረዳዳት መኖር ነው ያለብን። በመተጋገዝ መኖር ነው ያለብን ወገኖች። ዛሬ ይሄንን ልምሾነት ነው ዛሬ ልንፈወስ የሚገባው። አእምሯችን ከዚህ ነፃ ሊሆን ይገባዋል። የማንንም ችግር በእኛ አእምሮ ውስጥ ተሸካሚዎች መሆን የለብንም ወገኖች። ማስተዋል አለብን። ወዴት እየሄደች ነው ሀገራችን? ህዝባችን ወዴት እየሄደ ነው?
ስለዚህ ይሄ ከቤት ውስጥ ነው የሚጀምረው። ዛሬ በእውነቱ ለአዲሱ ትውልድ ለነዚህ ለሕፃናቱ ሊታሰብላቸው ይገባል። ማን ነው ለመሆኑ አራት ቤት አምስት ቤት ከአንድ የዘር ሐረግ የሚቆጥር አለ እንዴ? ተጋብቶ ተዋልዶ ሰሜኑ ከደቡቡ፣ ደቡቡ ከምስራቁ ከምዕራቡ የተጋባ ሕዝብ አይደለም እንዴ? እየተወለደ አይደለም እንዴ? አንዱ ሀገር ላይ መከራ ሲደርስ ሌላው ለምን ከበሮ ይመታል? ወገኑ አይደለም? ዘሩ አይደለም? ደሙ አይደለም? አካሉ አይደለም? ግን ሰይጣን የዘራብን ልምሾነት አይምሯችን በዚህ ተይዞ የጥቂቶች ጥቂቶች ናቸው እኮ አገር መርዝ፣ ትንሿ መርዝ ናት ብዙውን ውሃ የምትበክለው። እና እኛ የክርስቶስ ነን፣ እኛ ኢትዮጵያውያን ነን። መከፋፈል መለያየት አያምርብንም። ተለያይተንም የትም አንደርስም። ካልተደጋገፍ ካልተረዳዳን የት እንደርሳለን? አይደለም እንዴ? እህሉ እኮ የሚሸመተው እህሉ የሚያበቅለው አንዱ ሀገር የሚበቅል አንዱ ሀገር አይበቅልም። የአንዱ ከአንዱ እየሄደ አንዱ ጋር የሚገኝ ምርት አንዱ ጋር አይገኝም። ወደዛ እየሄደ እየተሸጠ እየተለወጠ እየተረዳዳ ነው እኮ የሚኖር ያ ህዝብ፣ እየተጋገዘ የሚኖር ህዝብ ነው። ግን ይሄን አንድነታችንን ለማፍረስ አዎ ጥቂት ሰዎች እንቅልፍ አጥተዋል። ጥቂት ግለሰቦች እንቅልፍ አጥተዋል። ትርፋቸው ምን እንደሆነ ባይገባኝም፣ ነገር ግን ከዚህ አትራፊ ማንም አይኖርም። ዛሬ ሌሎቹን አገሮች መጎብኘት ያስፈልጋል። ትላንትና እንዴት ያሉ እንደ ፀሐይ ያበሩ የነበሩ ከተሞች ፍርስራሾች ሆነዋል። ዜጎቻቸው ተሰደዋል። በመቶ ሺህ የሚቆጠሩ ሙተዋል፣ አልቀዋል። እኛ አገር ድረስ እየመጡ ሲለምኑ እናያቸው አይደለም ወይ? ኢትዮጵያ ውስጥ አሁን አዲስ አበባ ብትሄዱ እኮ የውጭ ሀገር ለማኞች ብዙ ታያላችሁ። አገራቸው እኮ እንዲሁ ሰላም በማጣቷ በመፈራረሷ ነው። እኛስ ወዴት እየሄደች ነው? ምን እየተደረገ ነው? ለዚህ አንደኛ መጸለይ፣ አጥብቆ መጸለይ፣ ሁለተኛ ደግሞ ፍቅርን ማጠንከር ነው። ለምንሰማው ወሬ ሁሉ ተገዢዎች መሆን የለብንም። ከጎረቤቶቻችን፣ ከዘመዶቻችን፣ ከጓደኞቻችን ጋር የነበረንን ፍቅር መቀነስ የለብንም። አዎ ጥቅመኞች መቼም መከራ ነው። ሹመት እኮ እንዴት አይነት በሽታ መሰላችሁ! አሁን ሰው እንደው ኤድስ ዓለምን አስቸገረ ተብሎ ስለ ኤድስ ይጨነቃል። እንደው ኤድስ ቀላል ነው። ሹመት ከኤድስ በላይ ነው፣ ጾር ነው። ይሄ በሽታ አሁን አይደለም እንደ ሀገራችን በቀደመ በዜና ስሰማ ተስማሙ ድርጅቶች ይላል የፖለቲካ ፓርቲዎች እና 107 አለ ሎቱ ስብሐት 107 ድርጅት እና ይሄ ሁሉ ምን ፈላጊ ነው? ስልጣን ፈላጊ ነው። ወንበር ፈላጊ ነው። ለህዝብ የሚያስብ አይደለም። ተቆርቋሪ አይደለም። ሆዱን ለመሙላት ነው። ፍላጎቱን አጀንዳውን ለማሟላት ነው። እውን ለዛች ሀገር 107 ፓርቲ ቀርቶ 7 ሲያስፈልጋታል። ይሄ ሁሉ ተሄዶ የማያልቀው አሜሪካን የ7 ሰዓት የ8 ሰዓት የ10 ሰዓት አይሮፕላን የሚበረርበት ትልቅ አገር ሁለት ታላላቅ ፓርቲዎች አይደሉም የሚፈራረቁበት። ግፋ ቢል ደግሞ ከታች ጥቃቅን አንድ ሁለት ይኖሩ ይሆናል። ምን ተፈልጎ ነው? ያውም ደግሞ እነዚህ ሁሉ ምናልባት ጥቂቶች ሊኖሩ ይችላሉ። አብዛኛው ደግሞ ሁሉ ኢትዮጵያዊ ኢትዮጵያዊ የማይሸት ጎጠኛ የሆነ ወዴት እየሄደ ነው? አገሪቱ ወዴት እየሄደች ነው? ስለዚህ ወገኖቼ ቆም ብሎ ማሰብ ያስፈልጋል። እኛ የምንፈልገው የኢትዮጵያን ሕዝብ በአንድ ዓይኑ የሚመለከት ነው። ሕዝቡን አንድ የሚያደርግ በአንድ ኢትዮጵያዊነት የሚያምን የሁሉም የሁሉም የሆነ ነው። ነገር ግን አልታደልንም። አሁንም መጸለይ ያገኘናትንም ጥቂት ሰላም ጭላንጭል እየሆነች እንድትጠፋ ብልጭ ድርግም እያለች ነው ያለችው። ስለዚህ እግዚአብሔር ፍጹም የሆነውን ምሕረት ለሀገራችን ለሕዝባችን እንዲሰጥ ወገኖቼ በዚህ ጾማችሁ አሁንም አጥብቃችሁ ጸልዩ፣ አጥብቃችሁ ጹሙ። እንደ እግዚአብሔር ፈቃድ ጹሙ። እግዚአብሔር እንዲሰማን ሆናችሁ ጹሙ። እግዚአብሔር የሚሰማን ኢሳይያስ እንደተናገረው 58ኛው ምዕራፍ እግዚአብሔር እንዲሰማን የበደልን እስራት ሁሉ ፍቱ ይላል። በጾማችሁ ጊዜ የበደል እስራት ማለት ይቅርታ ማለት ነው። በይቅርታ እንጹም። ይቅርታ ጠይቀን ይቅር ተባብለን ስንጾመው እግዚአብሔርም የጠየቅነውን ልመናችንን ይሰማናል፣ ይቀበለናል። በዚህ መንፈስ እንጹም፣ በዚህ መንፈስ እንጸልይ። መከራችን ብዙ ነውና፣ ፈተናችን ብዙ ነውና ነው። ከመንገዱ ወጥተናልና ነው። መንገዱን ስተናልና ነው። በተሳሳተ መንገድ ላይ ያለነው ወገኖቼ። አሁን የዛሬ 15 ቀን የምናስታውሳቸው ብዙ ወገኖቻችን የብዙ ዓለም ሰዎች በአይሮፕላን አደጋ በሀገራችን እንዳረፉ ታውቃላችሁ። ጸሎት ስናደርግ ከርመናል። አሁንም እግዚአብሔር ነፍሳቸውን ይማረው። ምንድን ነው ያሉን ሲነግሩን የአየር መንገዱ ኃላፊዎች ያቺ አውሮፕላን ከተነሳች በኋላ 6 ደቂቃ ብቻ በረረች አሉ። ከ6 ደቂቃ በኋላ ከምን ወጣች አሉ? ከራዳር ወጣች አሉ። ከራዳር እይታ ውጭ ሆነች። ከዛ በኋላ ወደቀች። ምክንያቱም ከምን ስለወጣች ነው የወደቀችው? ከመቆጣጠሪያው ከጣቢያው ጋር እስከምታርፍ ድረስ አይሮፕላን ከኢትዮጵያ ተነስታ አሜሪካ እስክትገባ ድረስ ከዋናው ራዳር ጋር ከጣቢያው ጋር ግንኙነት አላት አይሮፕላን። የሚመራት ያ በኮምፓሱ ነው የምትሄደው። ከዛ ከተለየች ህዋ ውስጥ ስለሆነ የት እንደምትሄድ አታውቅም፣ ትጠፋለች፣ ትወድቃለች። አያችሁ፣ ሰው እንደዚህ ነው። እኛም ከራዳር ወጣን፣ ከፍቅር ራዳር፣ ከሰላም ራዳር ወጣን፣ ከመፋቀር ከመዋደድ ራዳር ወጣን። ዘረኞች ሆንን። እግዚአብሔር የማይወደውን አያችሁ፣ እግዚአብሔር የማይወደውን እግዚአብሔር እንኳን የዘር ቆጠር አይደለም ሰው ሲቆጠር አይደለም እንዴ የተቆጣው? ዳዊትም የተቆጣው ለምንድን ነው ሕዝብ የምታስቆጥረው ነው እኮ ያለው እግዚአብሔር። አይደለም ዘር መቁጠር እግዚአብሔር የማይወደው ነው። ሰው ዘሩን ይቁጠር፣ ከገሌ ተወልጃለሁ ይበል፣ ይመካበት፣ እሰየዋ ጥሩ ነው። ነገር ግን ሌላ ወገኑ እንዲገፋበት አይደለም። ሁሉም እኮ በአርአያ ሥላሴ የተፈጠረ ነው። ሰው ነው፣ ሰው ነው። ሁሉ በእግዚአብሔር ፊት የከበረ ነው። አንዱ ሌላውን ሊንቀው አይገባም። አንዱ ሌላውን ሊገፋው አይገባም። የትም አገር ሄዶ ቢኖር አገሩ ነው። ይሄ መሆን አለበት። የኛ ችግራችን ብዙ ነው። ሊስተካከል የሚገባው ብዙ ነገር አለ በሀገራችን ላይ። ኢትዮጵያ የጋራችን እንደሆነች አይገልጽም። በመሰረቱ ከሕገ መንግስቱ ብንነሳ አይገልጽም። የኢትዮጵያ የጋራችን እንደሆነች አይገልጽም። አንድ ብሔር ሌላው ብሔር ከተማ ሄዶ መነገድ ማትረፍ ይችላል ምናምን ይላል። ለምን? ምን ማለት ነው ይሄ? ልክ ባዕድ እንደሆነ አድርጎ ነው የሚያሳየው። አገርህ ናት ነው። የትም ብትሄድ አገርህ ናት ነው። ከሰሜን ተወልደህ ደቡብ ሄደህ ብትኖር አገርህ ነው ደቡብ። ከደቡብ ተወልደህ አድገህ ሰሜን ሄደህ ብትኖር ሰሜን አገርህ ነው። ይሄ ነው ኢትዮጵያዊነት ስሜት ይሄ ነው። ያ ስለነበር አይደለም እንዴ አሁን ባሳለፍነው 123ኛ ዓመት የአድዋ በዓል ከደቡብ ሄደው አይደለም እንዴ አድዋ ላይ የወደቁት? ለምን አገራችን ብሎ አይደለም እንዴ? ኢትዮጵያ ብሎ አይደለም እንዴ? ነገ ጠላት በሰሜን በኩል ቢገባ ደቡብ እግሩን አጠፋጥፎ ሊቀመጥ ነው እንዴ? አይመለከተኝም ሊል ነው? አሁን ባለው ሁኔታ ከሆነ አዎ። ስለዚህ ከዚህ ክፉ ሐሳብ ኢትዮጵያውያን መሻገር አለብን። ከዚህ ክፉ ሐሳብ፣ ከዚህ ልምሾነት፣ ከዚህ ደዌ መፈወስ ያስፈልጋል። ስለዚህ ሁላችንም በኢትዮጵያዊነታችን አምነን እየተረዳዳን እየተጋገዝን ከኖርን እግዚአብሔር የሚፈልገው ይሄንን ነው። ስለዚህ አሁንም እኛ መፈወስ ያስፈልገናል። ለመጻጉዕ የተደረገ ድህነት ለእኛም ያስፈልጋል። ዛሬም እኛ ልትድኑ ትወዳላችሁ ይለናል። አዎ ካል አንድ ሁኑ፣ የጌታ መልስ። ልትድኑ ትወዳላችሁ? ተከባበሩ፣ አንዱ አንዱን አያሳደው። ይሄ ከሆነ ትድናላችሁ። ስለዚህ ለመዳን ሁላችንም በአንድነት እንድንቆም ያስፈልጋልና ወገኖቼ እግዚአብሔር አሁንም ጸጋውን በረከቱን ያብዛላችሁ። ዛሬም ለሀገራችን የመዳን ቀን የመፈወስ ቀን ያድርግላት። ለእኛም እግዚአብሔር አምላክ ጾማችንን የስርየት የድህነት ጾም ያድርግልን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የእግዚአብሔር ወገኖች ያው ቅድም እንደተነገረው
ወመንፈስ ቅዱስ አሃዱ አምላክ አሜን። ከበሩ ሊቀ ማእምራን ባያጥሌ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አይንተ እግዚአብሔር ካህናት፣ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔርም የሚወድ።